ሰላም እብል ለልደትከ መድምም፣ የሰማይ መላእክትን የምድር ደቂቀ አዳምን ለሚያስደንቅ ልደት ሰላምታ ይገባል። እምድንጋሌ ሥጋ ህቱም፣ ከድንግል ማርያም በህቱም ድንግልና ተጸንሰህ በህቱም ድንግልና ተወልደሃልና። ኢየሱስ ክርስቶስ መድኃኔ ዓለም፣ ኢየሱስ ክርስቶስ አንተ የዓለም መድኃኒት መድኃኔ ዓለም ነህ። ልብየ አንቅህ ለስብሐቲከ አዳም፣ እጅግ ላማረ እጅግ ለተወደደ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ለሚያሰኝ እጅግ ላማረ ጣዕም ላለው ምስጋና ልቦናዬን አንቃው። ለስጋዬስ አኀዞ ድካም፣ ስጋዬስ ሌሊት በማሕሌቱ በኪዳኑ በታምሩ በቅዳሴው እንዳላመሰግን ስጋዬ ደካማ ሆኖብኛል። ስለዚህ ልቤ አንቅህ ለስብሐቲከ አዳም፣ ለተወደደ ምስጋና ልቤን አንቃልኝ ይላል። እግዚአብሔር አምላካችን የልደቱን በረከት ያሳድርብን። ከምስጋናው ቀጥለን በቀጥታ ወደ ርዕሰ ጉዳያችን ንግባ። የጌታ ልደት ሲነሳ የቱን ይዘው የቱን እንደሚለቁ ይጨንቃል። የጌታ ልደት ለመረዳት እግዚአብሔር ዓለምን ለምን ፈጠረ? ይህን መረዳት ግድ ይላል። እግዚአብሔር ስነ ፍጥረትን አዘጋጅቶ አዳም አባታችን እንደምን እንደፈጠረው ማወቅ ይጠይቃል። የአባታችን የአዳምን ስህተት፣ እግዚአብሔር ለአባታችን ለአዳም ለእናታችን ለሔዋን የገባው ቃል ኪዳን 5500 ዘመን አንሥእ ኃይለከ ፈኑ እዴከ እያሉ ነቢያት እንዴት በጭንቅ በመከራ እንዳሳለፉ በሲኦል በገሃነመ እሳት፣ ገሃነምስ ገና ናት፣ ስለ ግብሯ እንበላት እንጂ በመከራ በጭንቅ 5500 ዘመን ምን እንዳለፈ እንድናውቅ አባቶቻችን ሰሙነ ሕማማት ላይ መስቀል እንዳንሳለም፣ እግዚአብሔር ይፍታ እንዳንባል፣ ሰው ሲሞት ፍትሐት እንዳይደረስለት፣ ሕፃናት ቢወለዱ ክርስትና እንዳይነሳ ይከለክላሉ። ለምን? በዛ ዘመን የነበረውን አስጨናቂ ነገር ትንሽ እንኳን እንድናስታውሰው ለ5 ቀን ተኩል ሰሙነ ሕማማት 5 ቀን ተኩል ነው። ምክንያቱም ሰሙነ ሕማማት የሚጀምር እሁድ በመንፈቀ መዓልት ነው፣ የሚጠናቀቅ ዓርብ በሰርክ ነው። ጌታ ካሳ ከከፈለልን በኋላ ሰሙነ ሕማማት የለም። ከዚያ በኋላ የምንጦመው ቀዳም ስዑር ጌታ ስኩብ በመቃብር በሆነባት ዕለት ምግብ አንበላም ብለው ቅዱሳን ሐዋርያት በቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም መሪነት ስለጦሙ ቀዳም ስዑርን የምንጦማት እና 5500 ዘመን ምን እንዳለፈ ምን እንደነበረ ምን መከራ አባቶቻችን እንዳሳለፉ የግድ መረዳት ያስፈልጋል። ነቢያት ክቡራን ነቢያት ቅዱሳን እንባቸው እንደምን እንደፈሰሰ አቤቱ ውረድ፣ አቤቱ አድነን እያሉ አንዳንዶቹ ሳይደርስ እንደደረሰው ነው። ዛሬ በነገራችሁ ላይ አሁን ቅድም ያነሳነው የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ 10 ጀምሮ ያለውን ስትመለከቱ ወናሁ እዜንወክሙ ዐቢየ ዜና ፍሥሐ ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተም ለመላው ዓለምም ተድላ የሚሆን ደስታ የሚሆን ዜና ነግራችኋለሁ። እስመ ተወልደ ለክሙ በሀገረ ዳዊት ነው የሚለው። እግዚእ ቡሩክ፣ ቡሩክ አምላክ በዳዊት ሀገር ተወልዶላችኋል በቤተልሔም። ዳዊትን እያለፈ እያለፈ ያነሳሰዋል። ዳዊትን የማይጠቅስበት ቦታ የለም። ለምን ቢባል ተስፋው በግልጥ ተነግሮለታል። መዝሙር 131 ላይ እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክህ ፍሬ በዙፋን ላይ አኖራለሁ ብሎ ስላለው ቅዱስ ገብርኤል ሲያበስራት ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ። በነገራችሁ ላይ ኢየሱስ ክርስቶስ የዳዊት አምላክ ነው። ኢየሱስ ክርስቶስ የዳዊት ልጅ ነው። አምላኩ በስጋ ልጁ በጸጋ ነው። እንገልብጠው፣ ልጁ በስጋ ነው እንጂ ኢየሱስ ክርስቶስ በስጋ ሲቆጠር እግዚአብሔር ወልድ የዳዊት ልጅ ነው፣ የአብርሃም ልጅ ነው። ለዚያ ነው ወንጌል ሲጀመር ቅዱስ ማቴዎስ ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ ብሎ የሚጀምር። ስለዚህ 5500 ዘመን ነቢያት ምን እንዳሳለፉ ማወቅ ይገባል። ጌታ በተወለደበት ጊዜ ከምንነጋገርባቸው ርዕሶች መካከል አንዱ ሰብአ ሰገል ናቸው። ስለ ሰብአ ሰገል ለማንሳት ስለ ወርቁ፣ ስለ ዕጣኑ፣ ስለ ከርቤው ማንሳት ይገባል። ይሄ ወርቅ፣ ዕጣን፣ ከርቤ ከፍጥረት ጀምሮ እንዴት እንደመጣ ካላወቁ ምስጢረ ልደቱን መረዳት ይከብዳል። ስለ ሰብአ ሰገል ሲነሳ የሰብአ ሰገል ሀገራቸው ፋርስ፣ ባቢሎን፣ ሳባ፣ ተርሴስ ነው ሲባል እነዚህ ለምን ተመረጡ? ከላይ ከበለዓም ወረድ ብሎ ከጀረደሸት ጀምሮ ያለን ታሪክ መተረክ ግድ ይላል። ሰብአ ሰገልን አንስተን ድንግል እመቤታችንን ወአስነቀቶሙ ኅብስተ ሰገም ይላል። የገብስ ዳቦ ከገብስ የተሰራ ስንቅ አሰንቃ ሸኝታቸዋለች። የሰብአ ሰገል ድካም ይገርመኛል። በነገራችሁ ላይ አባቶቻችን ከበሮ ስትመቱ አሁን ቅድም አይታችኋል። ከበሮ ሲቆረቆር ቀስ ተብሎ በለዛ ነው፣ እንደዚህ ደስ ይላል። ለፈጣሪም ለአበውም ለመጻሕፍትም ይመቻል። ቀስ ተብሎ ሲቆረቆር መዝሙር ሲፈጥን ጤና ይጠፋል። በነገራችሁ ላይ የፈለገ ቢሆን መዝሙር አታፍጥኑ። ታቦት ሲወጣ የምትዘምሯቸው መዝሙሮች ከላይ እስከታች አንወዳቸውም። በግልጥ ነው የምነግራችሁ። ከላይ እስከታች አንወዳቸውም። ሕግም የላቸው፣ ስርዓትም የላቸው። እግዚአብሔርን ከማስደሰት ይልቅ ለራሳችን ደስታ የምናደርጋቸው ነው የሚመስሉት። በጣም ነው የሚፈጥነው። በጣም ፈጠነ ማለት ምስጢሩን ለማስተዋል እድሉ የለንም። አምላክ ተወለደ፣ አምላክ ተወለደ፣ ምኑን ነው የምናስተውለው? ቸብቸቦም ቢሆን ቀስ ተብሎ ነው። ቀስ ተብሎ ለጌታ ነው። አይሁድ እንደዚህ መቱ እያልን ነው የምንመታው፣ እንዲሁ ዝም ብለን አይደለም። የምትደበድበው ከበሮ የጌታ ምሳሌ መሆኑን ማወቅ ነው። ለወደፊቱ አንድ ነገር ላስተምራችሁ። አሁንም ከውስጥ ግባና ግምጃ ይዘህልኝና ሰሌን አምጣና ባዶ መሬት አታስቀምጡት። አንደኛ ከበሮ በተፈጥሮ እርጥበት ካገኘው ይሞታል። ከበሮ እርጥበት እየገደለው ነው የሚሄደው። ሁለተኛ ነገር አክብረና ንዋየ ቅድሳት ነው። ጌታ ለጌታ ከበሮ ይዞ መዝለል፣ ይሄ የከበሮን አገልግሎት ለአጋንንት መስዋዕት ማድረግ ነው። አይሆንም። 99 ጊዜ ብትማር የትኛውም የእውቀት ደረጃ ላይ ብትሄድ ስህተት መሆንህን እነግርሃለሁ። ትክክል መሆንህን በተአምር ልታስረግጥልኝ አትችልም። ዓይን ካለ አባቶች ጋር አገናኝቼ አጋንንት እንዴት አብሮ እንደሚዘል ያሳዩሃል። ከበሮ ይዘህ ስትዘል ለዲያብሎስ ነው መስዋዕት የምታቀርበው። በእግዚአብሔር አደባባይ ነውር ነው። ይህን ያነሳሁት ለምን መሰላችሁ? አባቶቻችን በዓመት ሁለት ቀን ብቻ በሁለት ቀለም ከበሮ የያዘው ሳይሆን ከበሮ ያልያዙቱ ከመሬት እየለቀቁ እንዲዘምሩ አበው ይመክራሉ። አንፈራጹ ሰብአ ሰገልና የደብረ ቁስቋም ዮም ጸለሉ መላእክት እና እስመ ኀደረ ልዑል ላይ ውስተ ደብረ ቁስቋም ምስለ ማርያም ድንግል። አንፈራጹ ሰብአ ሰገል እንደ እንቦሳ ዘለሉ የሚልበት አንቀጽ ላይ ቢያደርጉትስ ነውር አይሆንም። በዚህች ሌሊት የሰብአ ሰገል ድካም ኋላ እመቤታችን የ2 ዓመቱን ጉዞ መርቃ ባርካ በገብስ ስንቅ በ40 ቀን ተመልሰው እየሰበኩ እንዲመለሱ አድርጋል። በዚህ ዕለት ስለ ሰብአ ሰገል መነገሩ የግድ ነው። ሰብአ ሰገል ከበረከተ ልደቱ ተሳትፈዋል። እኔ በነገራችሁ ላይ የሚያሳዝነኝ ነገር ዛሬ ክርስቲያን ሆኖ ልደት መሆኑን እንኳን የማያውቅ አለ። ደህና ዋላችሁ። ልደት ዛሬ እንደሚከበር የማያውቅ ሰው አለ። ዛሬ ደውሎ ዛሬ ነው ወይስ ነገ ነው የሚለኝ ሰው አለ። የሚገርማችሁ ስልክ ደውሎ እንዲያው ዲያቆን ዛሬ ነው ነገ ነው ሲለኝ ያሳፍራል። በአንድ ወገን አስተማሪ ለሆኑ ሰዎች ያሳፍራል። ይህንን ለምእመን እስካሁን ድረስ አለማስተማር መቼ እንደሚከበር እንኳን ያ ምእመንም ምክንያት ማድረግ አይችልም። ልደት እንኳን መቼ እንደሚከበር ጠንቅቆ የማያውቅ ሰው አለ። ሁለተኛ ነገር የልደት ቀን ከቤቱ ስጋ አርዶ ከመብላት በቀር ቤተ ክርስቲያን የማይመጣ ነው። ልብ በሉ። ይህ አሁን ልደት እያከበረ አይደለም ያለው፣ የጮማ አምሮቱን እየተወጣ ነው ያለው። ለነገሩ ሁላችንም እንደዚሁ አይነት ሆነናል። ቅዱሳን መላእክትን ሳናስባቸው አናልፍም። ለሰው ልጅ ድነት የአምላክ መወለድ እኮ ለነሱ አይደለም፣ ለእኛ ነው።
ለሰው ልጅ ልደት ደስ ተሰኝተው ለእግዚአብሔር በአርያም ክብር ይሁን፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ብለው ያመሰገኑ ግሩማን መላእክት አንረሳቸው። ለእኛ ሲሉ ደስ የሚላቸው ቅዱሳን መላእክትን በእውነት በረከታቸው ይደርብን። ከሁሉ በላይ አምላክ ተወለደ ሲባል ስሟን ጠርተን የማንጠግበው እማምላክ እግዝእትነ ማርያምን እናነሳለን፣ እመቤታችንን። ምክንያቱም እማምላክ መሰረተ ሕይወት ናት፣ ጥንተ መድኃኒት ናት፣ የመዳናችን መሰረት ናት። እንደ አባ ጊዮርጊስ ዘጋስጫ ዛሬ ሲያደንቃት አባ ጊዮርጊስ በመዓዛ ቅዳሴ ንኢ ማርያም በሉ እስቲ መሰረተ ኩሉ ዓለም። አያችሁ፣ የዓለም ሁሉ መሰረት እመቤቴ ማርያም። ኧረ ዛሬስ ነይ ነይ። ለአቡነ ሀብተ ማርያም ምላለቻቸው በገድለ አቡነ ሀብተ ማርያም በአባ ጊዮርጊስ ዘጋስጫ ጸሎት ንኢ ማርያም ስትሉኝ ከች ነው የምል እመጣለሁ፣ እንደሱ በሉኝ ብላቸዋለች። እና ንኢ ማርያም ሲሏት ትመጣለች እማምላክ። በገድለ አቡነ ሀብተ ማርያም ተጠቅሷል። ድርሰቱ ግን የአባ ጊዮርጊስ ዘጋስጫ ነው። የዓለም ሁሉ መሰረት። አንድ መናፍቅ ምን ይላል? እንዴት ድንግል ማርያምን የዓለም ሁሉ መሰረት ትላላችሁ? አንተ ደንቆሮ፣ እመቤታችን የዓለም ሁሉ መሰረት ናት። የዓለም ሁሉ መሰረት ማለት የመዳናችን መሰረት። በአካል በግዘፍ ነው የምትጠይቀኝ? ዓለሙን ሁሉ የተሸከመ እግዚአብሔር ነው አይደለም? ዓለምን ሁሉ ይዞ እሱ የት ላይ ነበረ ደግሞ? በድንግል ማርያም ማህፀን። ረቂቅ እኮ ነው። ከርስኪ ይርህብ እምሰማይ ወብርሃነ ገጽኪ አቱም ብርሃነ ፀሐይ። እማምላክ አንቺ አምላክን መውለድሽን ሳስብ የማህፀንሽ ስፋት ይገርመኛል። ማህፀንሽስ ጠባብ ነው። ድንግል ማርያም ጌታን ስትወልድ 16ኛ ዓመቷ ነበር። የ16 ዓመት ቆንጆ በማህፀኗ እሳተ መለኮትን ተሸክማ ስንመለከት፣ ስንሰማ፣ ስናነብ ረቂቅ ምስጢር ነው፣ ድንቅ ነው። ለዚያ እኮ ነው ከርስኪ ይርህብ እምሰማይ፣ ከሰማይ ስፋት ይልቅ የአንቺ ማህፀን ይሰፋል። በእውነት የእመቤታችን ማህፀን እኮ ጠባብ ነው። ያው ግን ያሁኑ ለአንክሮ የተናገረው ነገር ነው። ወብርሃነ ገጽኪ አቱም ብርሃነ ፀሐይ፣ ያንቺ የፊትሽ ጸዳል ከሰማይ ከፀሐይ ይልቅ ሰባት እጅ ይበራል ይላል። ስለ አምላክ እናት ምን ይባላል? ቅዱስ ኤፍሬም ሶርያዊ ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ወለደች። ይበቃል እኮ። ወውእቱኒ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ። የአምላክ እናት መባል ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ! አምላክን በድንግልና ጸንሶ መውለድ። አረ አምላክ፣ ስለ አምላክ እናት ምን እንላለን? ግን ሰዓት ይገድበናል። እግዚአብሔር የነገ ሰው ይበለንና የነገ ጉባኤያችን ላይ የአምላክ እናትን በደንብ እናነሳለን። ማጠቃለያ ርዕሳችን ማጠቃለያ ነው የሚሆነው። ርዕሳችን ምን ነበረ? እግዚእ ቡሩክ፣ ቡሩክ አምላክ፣ ቡሩክ ጌታ። ባጭር እናድርገው። ይሄን የፈለኩበት ምክንያት ዛሬ ትልቁ ነገር አምላክ ተወለደ ስንል የመጨረሻውና ዋነኛው ርዕሰ ጉዳይ አምላክ ነው። እግዚእ ይለዋል መጀመሪያ፣ ጌታ አምላክ ይለዋል። ባለቤት ባለቤት ቢለው የስነ ፍጥረት፣ ጌታም ቢለው የስነ ፍጥረት፣ አምላክም ቢለው የስነ ፍጥረቱ አምላክ ነው። ምክንያቱም ይህንን ቃል የፈለግነው እኛን በማህፀነ ማርያም ድንግል በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ያዳነን ማንም አይደለም፣ እግዚአብሔር ራሱ ነው። ቀዳሚሁ ቃል፣ ያ ቃል ቀዳማዊ ነው። ወይም በተለመደ አማርኛ በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር፣ ያ ቃል በእግዚአብሔር አብ በእግዚአብሔር መንፈስ ቅዱስ ሕልው ነው። ዋናው ትልቁ ነገር የመድኃኒታችን ኢየሱስ ክርስቶስን ልደት በማክበር ስም እቤት ድግስ ደግሶ ከመብላት በቀር ምንም የማያደርግ ምእመን አለ። አለ ስላችሁ 1፣ 2፣ 10፣ 20 ሺህ፣ 100 ሺህ እንዳይመስላችሁ፣ በሚሊዮን የሚቆጠር ቤተክርስቲያን በር ማይ። ለምሳሌ ዛሬ የመድኃኒታችን ኢየሱስ ክርስቶስ ጽላት ወጥቶ የነበረ ሰው ከጎንደር ከተማ ሕዝብ 1% አይደለም ዜሮ ነጥብ ምናምን percent አያክልም። እኔ ያስቀደስኩበት ደብር ላይ 10 ሰው አይሞላም ያስቀደሰው ሰው። ስለዚህ በ44ቱ አድባራት በሙሉ ብናሰላው 1% እንኳ አልተገኘም። ያ ብቻ አይደለም። የልደቱ ቀን ቤተ ክርስቲያን መጥቶ ጸሎት ሳያደርስ እንዲሁ ደርሶ የሚመለስ አለ። ቃለ እግዚአብሔር ሳይሰማ። የሚገርማችሁ ቅድም ረፈደ ተብሎ ለምሳሌ ትምህርት አልተሰጠም፣ አዝናለሁኝ። እንዲሁም የኔታ ቢመጡ እያልኩኝ ነበር። የልደቱ ቀን ትምህርት ካልተሰጠ መቼ ነው የሚሰጥ? ስለ ልደቱ ካልተማር ስለ ምንድን ነው የምንማረው?
ዛሬ በነግህ ስርዓቱን ጨርሶ ምስጢረ ልደቱን አስረድቶ አራቆ ዘምሮ አመስግኖ መሄድ ሲገባ በጣም ነው የሚያሳዝን፣ እጅግ ሲበዛ። ከሁሉ በላይ ግን በጣም የሚያሳዝነው የጌታ ልደት ስናስብ ጌታ በተወለደበት ቀን ሞቶ የሚውል ሰው ብዙ ነው። ምክንያቱም የጌታ ልደት እኛ የምናከብረው በመብላትና በመጠጣት፣ ዛሬ ቅርጫ በቅርጫ ነው። የትም ቦታ ሁሉም ሰው የሚያሳስበው ቅርጫ ነው። አትብሉ እያልኩ አይደለም፣ ግን በእውነት በዚህ ቀን ሊያጓጓን የሚገባው የጌታችን ቅዱስ ስጋው ክቡር ደሙ ነው ወይስ የበሬ ስጋ ነው? እንዲሁ በበዓል ስጋ ካልተበላ በዓል አይሆንም አይደል? አንድ ሰው ቤት እንግዳ ሄጄ ነበርና ቅርጫ ይመጣል ተብሎ ቀርቷልና ቤቱ የሀዘን ድባብ ወርሶታል። የቅርጫ ስጋ ስለቀረ ማለት ነው። በጌታ ልደት ደስ የማንሰኝ ከሆንን፣ በበሬ ስጋ የምንደሰት ከሆንን የጌታ ልደት ምኑን አከበረ? ምን በረከት አገኘ ይባላል። ያ ብቻ አይደለም። ስለ ጌታ ልደት ስናስብ ቅድም በስነ ጽሁፍም በምንም ሲባል ነበር። የጌታ ትህትና የሚታይበት ቀን ላይ ምን ስንሰራ ነው የምንውል? አሁን በነገራችን ላይ በዚህ ሰዓት ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 50 ሚሊዮን በላይ ከሚሆነው አማኝ መካከል ስንት ፐርሰንቱ መልካም እየሰራ ይመስላችኋል? በዚህ ሰዓት አምላክን በሚያስደስት ንብረት ያለ ስንት ይመስላችኋል? እስኪ ገምቱ። ስንት percent? 1%፣ 2፣ 3፣ 10 አታገኙ። እኛ የጌታ ልደት እናከብራለን ማለታችን ከፈረንጆቹ ልዩነቱ ምንድን ነው? እናስተውለው እስኪ። ሰብአ ሰገል ግን 2 ዓመት ደክመው አግኝተው በረከት ተቀብለው ተመልሰዋል። በእውነት የሰብአ ሰገል በረከት ይደርብን። እኔ ይህንን ነው የምለው። እዛ ቤተልሔም ላይ ስትመለከቱ ራሷ ቤተልሔም አንድ ትምህርት ናት። ቤተ ስብሐት፣ ጸዋሪተ ፍሬ፣ ቤተ ህብስት፣ ኤፍራታ ከብታ ጥንት ከኬብሮንነቷ ጀምሮ ያላት ታሪክ ከአባታችን ከአብርሃም ዘመን ጀምሮ በኋላ በዘመነ ዳዊት፣ በነ ዘመነ ካሌብ፣ ከዚያ እንደገና በዘመነ ዘሩባቤል የነበራት ታሪክ፣ በነ ነቢዩ ቅዱስ ሚክያስ የነበራት ታሪክ፣ ተፈሥሒ ኦ ቤተልሔም፣ ተፈሥሒ ደስ ይበልሽ፣ ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተልሔም ደስ ይበልሽ። አማናዊት ቤተልሔም ድንግል ማርያም ናት። አማናዊት ኤፍራታ ጸዋሪተ ፍሬ ቤተ ስብሐት ድንግል ማርያም ናት። ስለዚህ ስለ ቤተልሔም ዛሬ ካልተማርን መቼ እንማራለን? ሌላ አምላክ ሲወለድ በዓይናቸው የተመለከቱ አረጋዊ ዮሴፍና ቅድስት ሰሎሜሳ አምላክን በትከሻው አሽኮኮ ብሎ የተሸከመ አረጋዊ ዮሴፍ አምስት ድንቅ ተአምራትን አይቶ ሰገደ ላቲ ድንግል ማርያምን የኢያእመራ ትርጓሜ አምስት ድንቅ ምልክቶችን አይቶ የአምላክን ልደት ተረድቶ ለድንግል ማርያም የሰገደ አረጋዊ ዮሴፍስ፣ እናታችን ቅድስት ሰሎሜ ሰላም ለሰሎሜ በከመ ሰምዐት በዜና ልደተ አምላክ ዘርእየት እማርያም በድንግልና። ነቢያት ይወርዳል ይወለዳል አሉ እነዚህ አበይት ነቢያት ጻድቃን። እሷ ግን ትንቢቱንም አነበበች፣ በዓይኗም ልደቱን አየች። ለዚያ ነው ለዚህ ለዓይኗ ሰላምታ ይገባል። ያ ብቻ ግን አይደለም። ትቤሎ አሜሃ እንዘ ተሐቅፎ በሕፅና፣ በእጆቿ ታቀፈችውና ትኩር ብላ ብታየው በዘባነ ኪሩብ አየችው። ለምን? መጀመሪያ ፍጡር መስሏት የእመቤታችን ማህፀን ድስስ ብታደርግ እጇ ተቃጠለ። አንቺ ለምን ደፈርሽ? በይ እቀፊው አለቻት። ብታቅፈው ድናለች። ያን ጊዜ ነው ስብሐት ለከ እግዚኦ በኩሉ ህሊና ዘመጻእከ ውስተ ምድር በዝንቱ ትሕትና። በዘባነ ኪሩብ ያለህ አምላክ ከወገናችን የተወለድክ እንዲህ ባለ ትሕትና የመጣህ አምላክ ሆይ ግብርህ ምን ይረቅ፣ ወዮ ለዚህ አንክሮ ይገባል ብላ አድንቀዋለች። የቅድስት ሰሎሜ የአረጋዊ ዮሴፍ በረከታቸው ይደርብን። ሌላ በዚህ ዕለት እንዲያው እናስብ እንርሳ ቢባል እንኳን ማንረሳቸው እረኞቹ ኖሎት፣ ርእይዎ ኖሎት፣ ቅዱስ ያሬድ እረኞች ናቸው። ልደቱን ከዮሴፍ አረጋዊ፣ ከቅድስት ሰሎሜ፣ ከማኅበረ መላእክት ቀጥሎ የተመለከቱ ኖሎት ናቸው እረኞች። የዛሬ ሰው እረኛ ይንቃል። ይገርማችኋል። ትልቅ ድንቁርና። እረኞች የጌታን ልደት ከማየት የደረሱ ለምን እንደሆነ ታውቃላችሁ? ከብዙ ምስጢር አንዷን ብቻ ብናነሳ እረኞች በዚያ ሌሊት ተግተው መንጋቸውን ይጠብቁ ነበር ይላል። ደህና ዋላችሁ? ልብ በሉ። ተግተው ነው የሚለው።
መንጋ ማለት በጉን፣ ፍየሉን፣ ላሙን ሊሆን ይችላል። ለእኔና ለእናንተ በግ፣ ላም፣ ፍየል ለሌለን ለካህናት መንጋው ምእመኑ ነው። ለእናንተ ለአገልጋዮቹ እዚህ ተቀምጦ የሚማረው እኮ መንጋችሁ ነው። ሰንበት ተማሪው እኮ መንጋ ነው። የእናንተ መንጋ ነው። ከዚያ ውጭ እያንዳንዳችሁ ክርስቲያን 12ቱ አካል መንጋ ነው። ተግተው በሌሊት፣ ሌሊት ይላል፣ ጨለማ ችግር ነው፣ ጭንቅ ነው። በሌሊት ይላል። ሌሊት በተባለ በዚህ ክፉ ዘመን 12 አካሉን ተግቶ የሚጠብቅ አለ? አምስት ሕዋሳቱን የሚጠብቅ አለ? እናስተውለው። ጌታ ልደቱን ለእረኞች የገለጠበት ዝም ብሎ አይደለም። በእውነት የእረኞች በረከት ይደርብን። ከዛ ውጪ እንዲያው ቤተልሔምን ልደቱን የጌታን አንስተን ፈጽሞ የማንረሳቸው የሰማይ 99ኙ ሰራዊተ መላእክት ናቸው። ስብሐት ለእግዚአብሔር በሰማያት፣ በአርያም በሰማያት ለእግዚአብሔር ክብር ይሁን፣ ወሰላም በምድር ስምረቱ ለሰብእ። እግዚአብሔር እግዚ ጌታ ስንለው ዛሬ ፕሮቴስታንቱ እንደሚለው አይደለም። ጌታን ተቀበል ብለው ጌታ ብለው ሎቱ ስብሐት አማላጅ፣ ጌታ ብለው ሌላ። እኛ ጌታ ስንለው ሰማይን ምድርን የፈጠረ ከሱ በቀር ሌላ አምላክ የሌለ ከሦስቱ አካላት አንዱን አካል ወልደ እግዚአብሔርን ቃለ እግዚአብሔርን ማለታችን። ቡሩክ ይለዋል። የተባረከ አንለውም እኛ። ቡሩክ በሉ እስቲ፣ በደንብ በሉት። እንደዚያ የማኅፀንሽም ፍሬ ቡሩክ ነው በሉ ብለናል ባለፈው ሊቃውንት እንዳስተማሩ። ቡሩክ ነው የምንለው ምን ማለት ነው? በረከተ ሥጋን በረከተ ነፍስን የሚያድል ከባህሪ ንብረቱ፣ ከባህሪ ጸጋው፣ ከባህሪ ስጦታው ባራኪ የሌለው እሱ ብቻ የሚባርክ፣ ሰጪ የሌለው እሱ ብቻ የሚሰጥ፣ ከማንም ምንም የማይሻ ብቻውን አምላክ የሆነ ለእኛ ሲል በተዋረዶ ስጋችንን የተዋሃደ የዋህ አምላክ። ባለፈው ተነጋግረን እግዚአብሔር እኮ የዋህ ነው፣ ሕፃናትን ሁሉ ይመስላል። አንዳንዴ እንደ ሕፃን ሲወለድ የእውነት ሕፃናትን ሆኖ ይታየናል። ለምን እንደሆነ ታውቃላችሁ? ጌታ ምን ሊያገኝ ይሆን ይህን ያክል ተዋርዶ የእኛን ስጋ የተዋሃደ? እፎ ቤተ ነዳይ ኀደረ ከመ ምስኪን ያለ አባ ጊዮርጊስ ከኛ ከድሃ ወገን እንዴት አደረ? ድሃ ማለታችን እኛን ነው፣ ድንግል ማርያምን አይደለም። ባዕልት ናት እሷማ፣ በጸጋ በክብር ምልዕተ ጸጋ ምልዕተ ክብር ናት ድንግል ማርያምማ። እኛን ድሆች ሀብታም ያደረገችን ድንግል ማርያም ናት። ክብር ምስጋና ለእመ አምላክ ይሁን። ሀብታም ያደረገችን፣ ሀብታም ነን። በነገራችሁ ላይ የቆሎ ተማሪ ብቻ ይመስለዋል። ኧረ ቆሎ ተማሪ በለኛ ብዙ በልተናል። ተዉትና ተዉትና ከብረን ገነን የምንታይበት ምክንያት እሱ ነው። ምንም ጥያቄ የለውም። ሌላ ምን አለን ብላችሁ የአምላክ እናት ናት። ከእርሱ አስታርቃ የአምላክ እናት አምላክን ወልዳ ባታድነን ኖሮ ዛሬ የት ነበርን? መዳረሻችን የት ነበረ? እንኳን የሲኦልን እሳት አንተ ወንድሜ አውስትራሊያ ላይ የሚነደውን እሳት መች ታውቀው? መች አይተኸው? ኧረ አላየኸውም? ካሊፎርኒያ የሚነደውን እሳት አታውቀው። እሳት ሲቃጠል ቤትን ሲበላ እንዴት እንደሆነ አታውቀውም። እግዚአብሔር ገሃነመ እሳትን እንዲያስተምር ቤት እንዲቃጠል እስኪያደርግ አትጠብቀው። ከተማ እስኪቃጠል አትጠብቅ። ከተማ ይቃጠላል። ድርቡሽ ጎንደርን አቃጥሏት ነበረ። እቺ ከተማ እንድትቃጠል እንዳታደርጉ አደራችሁ፣ እንዳናደርግ፣ ኢትዮጵያ እንድትቃጠል እንዳናደርግ። ገሃነመ እሳትን ለመረዳት እስክትቃጠል አትጠብቅ። ዝም ብለህ ተረዳው። መለበሚያ አለልህ ብዙ። አንተ መለበሚያ እንዳትሆን፣ የሰው ምሳሌ እንዳትሆን። የአምላክ እናት ናት። ጌታን ቡሩክ ስንለው ብቻውን አምላክ የሆነ ሰው ሆነ ማለት ጌታችን ኢየሱስ ክርስቶስ አምላክነቱ ለቀቀ ማለት አይደለም። የባህሪ አምላክ ነው። ስለዚህ እግዚእ ቡሩክ ማለት የባህሪ አምላክ የሆነ ጌታ፣ የባህሪ አምላክ የሆነ። እኛ ዛሬ በልደቱ ስለ ጌታችን የምንናገረው ይሄ ነው። አብራችሁ በሉ፣ አምላክ በሉ፣ ወልደ አምላክ፣ ወልደ አብ፣ ወልደ ማርያም፣ ስግው ቃል እግዚአብሔር ወልድ። ባሕቲቱ እግዚእ፣ ባሕቲቱ ፈጣሪ፣ ባሕቲቱ ገባሪ፣ ባሕቲቱ ወጣኒ፣ ባሕቲቱ ፈጻሚ ተብሎ የተነገረለት ብቻውን የጀመረ፣ እሱ ብቻ ጀማሪ፣ እሱ ብቻ ጨራሽ፣ እሱ ብቻ ዓለምን የፈጠረ። እሱ ብቻ ስላችሁ ከአብና ከመንፈስ ቅዱስ ለመለየት አይደለም። አንድ ናቸው። በባህሪ፣ በመለኮት፣ በሕልውና፣ በፈቃድ አንድ ናቸው። እሱ ብቻ ማለት አብ፣ ወልድ፣ መንፈስ ቅዱስ።
በአንዲት ምክር በአንዲት ፈቃድ ዓለምን ፈጥረዋል። ሰውም ሲሆን እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስና በሱ ፈቃድ ሰው ሆኖ አዳነን እንዳለ ቅዱስ ኤፍሬም ሶርያዊ። ስለዚህ በልደቱ ቀን እንድናውቀው የሚያስፈልገው ትልቁ አስተምህሮ አንደኛ ኢየሱስ ክርስቶስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል መሆኑን፣ ከሱ በላይ ማንም እንደሌለ፣ ከሁሉ በላይ የሆነ ቡሩክ አምላክ ነው ተብሎ በቅዱስ ጳውሎስ ሮሜ 9:5 ላይ እንደተነገረው ከሁሉ በላይ የሆነ ማንም ከሱ በላይ የለም። ከአብና ከመንፈስ ቅዱስ ወልድን የሚያሳንስ ሁሉ የተረገመ የአርዮስ ተከታይ ነው። ጴንጤ በሉት ማን በሉት። ስለዚህ የዛሬ ትልቁ ትምህርት ይሄ ነው። ጌታ ቡሩክ የባሕርይ አምላክ ነው። ኢየሱስ ክርስቶስ የባሕርይ አምላክ ነው። ለእኛ ብሎ ስለተዋረደ ላንተ ብላ እናትህ ዝቅ ስትል እናትህን እንደመርገጥ እኮ ነው። ላንተ ብላ ዝቅ ብትል እስኪ እንደ በሞቴ ልንገራችሁ፣ ከእናንተና ከእናቶቻችሁ ማን ይበልጣል? እናት ትበልጣለች አይደለም? ላንተ ብላ ዝቅ ስትልልህ ትረግጣታለህ እንዴ? ነውር እኮ ነው። አምላክ ላንተ ብሎ ትሁት ቢሆንልህ አማላጅ ሎቱ ስብሐት። ነውረኞች ሁሉ ነውር ነው ይሄ። ሰይጣንም አይለው። እኔ አንዳንዴ እኮ መናፍቃን የሚሉትን ሰይጣን አይለውም እኮ አይደፍርም። ለምን? ኢየሱስ ክርስቶስ ማን እንደሆነ ያውቃል። አስብ እግዚእ ቡሩክ እመ አምላክን ዛሬ ምን እንላታለን? አዎ ወንሕነሰ ነአምን በሉ እስቲ ከመ ድንግል ቅድስት ማርያም ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር ቃል። እኛ ድንግል ማርያም ታኦዶኮስ እንደሆነች እናምናለን። ይኸውም የእግዚአብሔር ወልድ የእግዚአብሔር ቃል የአካላዊ ቃል እናቱ ማለት ነው ብሎ ቅዱስ ቄርሎስ አምደ ሃይማኖት በሃይማኖተ አበው ተናግሯል። እሷ ወላዲተ አምላክ ናት፣ እርሱ የባሕርይ አምላክ ነው። ይኸው ነው በቃ የዛሬ ትምህርት። እግዚአብሔር አምላክ ከበረከተ ልደቱ ይክፈለን። ከእመቤታችን ጣዕሟን ፍቅሯን ከሰብአ ሰገል፣ ከእረኞች፣ ከመላእክት፣ ከነቢያት፣ ከዮሴፍ አረጋዊ፣ ከቅድስት ሰሎሜ፣ ከስርቀተ ስብሐት በዚህች ዕለት ከሆነች ዝማሬና ምስጋና ከሚገኘው በረከት ሁሉ እንኳን ሰው በእንስሳት መካከል ከምትኖር የልደቱ በረከት ሁሉ እግዚአብሔር ለሁላችን ይክፈለን። እግዚእ ቡሩክ መድኃኔ ዓለም ይቅር ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መንክር ስብሐተ ልደቱ።
ኩሉ